የተወደዳችሁ የልዑል አምላክ የእግዚአብሔር ልጆች፣ አሁን የሊባኖስ የተባበሩት አረብ ኤሚሬትና የመካከለኛው ምስራቅ አገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ በመላው መካከለኛው ምስራቅ የስደተኞች ሁሉ አባት የሆኑት ብፁዕ አባታችን አቡነ ዲሜጥሮስ የ2017 ዓመተ ምህረት የጥምቀትን በዓል በአላይን ተገኝተው ማህሌቱን ቆመው ቅዳሴውን ቀድሰው ሕዝቡን አጥምቀው አሁን ወደ መጨረሻው ጊዜ ላይ ነው ያለነው። ብፁዕ አባታችን፣ እንዴት ነው የዛሬው የጥምቀት በዓል? ምንድን ነው የታዘቡት ከዚህ ከ2017 የጥምቀት በዓል? ለልጆቾት አጠቃላይ ጥምቀትን አስመልክቶ የሚያስተላልፉት መልእክትስ ምንድን ነው ብፁዕ አባታችን?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንግዲህ የ2017 የጥምቀት በዓል አከባበር የተለየ ነው። ከአሁን በፊት ትላልቅ አበይት በዓላትን የጥምቀት የሀገረ ስብከቱ ጉባኤ በዚህ በዓል ላይ እናደርግ ነበረ። ኮሮና ከመጣ ወደዚህ ግን ይሄ ሁሉ አልነበረም። አምናም በመጠኑ ያከበር ነው። በተለይ ከኮሮና ወደዚህ ትላልቅ በዓላትን በዚህ መልኩ ማክበር አልቻልንም። የዛሬው ደግሞ ለየት ያለ ነው። ማታም በትላልቅ አድባራት የሚባለው ይደልወኪ ፍስሐ ተብሎ ነው ማየት ጀመረው ገና መጀመሪያ። ከዛ በኋላ ስቡ ተብሎ ሁሉ እያንዳንዱ ቀለሞቹ ሁሉ በድርብ ነው። ትምህርተ ዋቱ ምንም ሳይቀር እስመ ለዓለሙ ተደርቦ ሁሉም ቅዳሴውም ትምህርቱም ያ ያ ነገር ሲያስደንቀኝ ውስጤን ልክ በትላልቅ አድባራት በደብረ ሊባኖስ፣ በዝዋይ ትላልቅ አድባራት በተባሉት ቦታ ላይ ያለው ነው የመሰለኝና የቀለሙ ማማር የሊቃውንቱም አንድነት በዛ ስደነቅ ቆይቼ ጠዋት ሳየው ደግሞ ህዝቡ ግቢውን ሞልቶ የህዝቡ ፍቅር የነበረው አገልግሎት የተለየ ነው። እኛ በስደቱ ዓለም ትልቁ ተስፋችን እግዚአብሔር ነው። በልደት፣ በጥምቀት፣ በመስቀል አይተናቸው የማናቃቸው ልጆች ለዛን ቀን ብቻ በዓመት አንድ ጊዜ ብቻ አስፈቅደው የሚመጡ ሰዎች አሉ። እኛን ሁሉ ስናገኝ ናፍቆቱ፣ ትዝታው፣ ዝማሬውን፣ መስቀሉ፣ እምነቱ፣ ጸበሉ የናፈቃቸው ወገኖቻችን የሚመጡበት ቀን ነው። ብዙዎቹ ባዘቦት ቀን ሊወጡ ይችላሉ። አብዛኛው ህዝብ ግን ፈቃድ በ6 ወርም በዓመትም የሚወጡት እነዚህም በዓላት ቀድማችሁ ንገሩን እያሉ ስለሆነ ብዙ ልጆችን ስላየው ልጆቼ ጸበል ሲጠመቁ፣ መስቀል ሲሳለሙ፣ አባቶቻቸውን ሲያከብሩ እንደገና ደግሞ በብዛት ይህንን ሁሉ ሳይ ትልቅ ኩራት፣ ትልቅ ክብር ተሰምቶኛል። ይህንን ወደ ጥንቱ አገልግሎታችን የመለሰን አምላክ አምላከ ቅዱሳን እዚያ የተመሰገነ ይሁን። ትልቅ ደስታ፣ ትልቅ ኩራት ነው የሚሰማኝ። አንድ አገልጋይ በጎቹን ካገኘ፣ በጎችም እረኛቸውን ካገኙ ከዚህ የበለጠ አገልግሎት የለም። አንድ አገልጋይ ለበጎቹ የሚሳሳ ከሆነ፣ በጎቹም ለእረኛቸው የሚሳሱ ከሆነ፣ በፍቅር የሚገናኙበትን ማዕድ፣ ይሄ ማዕድ እግዚአብሔር ነው፣ በረከት እግዚአብሔር ነው። በዓሉ እኮ ቆይቷል እኮ ከተከበረ እኮ መገናኛ ሆኖን እግዚአብሔር በየዕለቱ ጥምቀትን ስናከብር ጥምቀት እየተጠመቅን አይደለም፣ የነበረውን ስርዓቱን ጠብቀን ነው። አባቶቻችን ሰርተውልናል። ጥምቀቱን እንድናከብር፣ ልደቱ እንድናከብር፣ በዓላቶቻችን ሁሉ ሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንዱ እመቤት ናት የሚያሰኛት ሁሉ ነገር የተከናወነ ተሰርቶ ያለቀ ነው። አባቶቻችን ሰርቶ አስቀምጠውናል። እና በዚህ ቀን ገብቶ መባረክ ብቻ ነው። በዚህ ቀን ተገኝቶ በረከቱን ማፈስ ብቻ ነው። በዚህ ቀን ተገኝቶ ልጅነትን ማግኘት ብቻ ነው። እና በእውነት የዛሬው በዓል ድምቀቱም ውበቱም ድባቡም ያስደስታል። ከምንም በላይ ደግሞ የዚህ ሀገር መንግስት ገና ማታ ስንገባ ጀምሮ ለደህንነታችን ጥበቃ እያደረገ የዚህ ሀገር መንግስት ምን ያህል ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብር እየሰጠ እንደሆነ ይሄ የሰማይ አምላክ በእግዚአብሔር የሚያገኙት በረከት ነው እንጂ በሰው አንደበት በሰው አእምሮ ስለነሱ ተነግሮ አያልቅም። እና በእውነት ለዚህ ሕዝብ ያላቸው ፍቅር አገልግሎቱ ምንም ነገር እንዳይነካቸው፣ ምንም ነገር ችግር እንዳይፈጠር ከኛ የበለጠ ለኛ የሚሳሱ፣ ለሃይማኖቱም ለሰብእናችንም ጥበቃ እያደረጉልን ያሉ ሰዎች ስለሆኑ በዓላቱን ተደራራቢና ብዙ ውበት ያለው፣ ብዙ ፈርጀ ብዙ ያለው በዓል ያከበር ነው። በጣም ትልቅ ኩራት፣ ትልቅ ደስታ ተሰምቶኛል። አመሰግናለሁ።
እሺ፣ ብፁዕ አባታችን በጣም ነው የምናመሰግነው። ብፁዕነቶ እንግዲህ አሁን ዛሬ ጥምቀት ነው፣ ነገ ደግሞ ቃና ዘገሊላ ነው። በሀገረ ስብከታችን ውስጥ ባሉ አንዳንድ አድባራት የቃና ዘገሊላ በዓል ነገ ይከበራል። እንደ አጠቃላይ ጥምቀትን አስመልክቶ በመላው የብፁዕነቶ ሀገረ ስብከት ውስጥ ላሉ ምእመናንና ከዚህ ሀገረ ስብከት ውጭ ላሉ አጠቃላይ ኦርቶዶክሳውያን የሚያስተላልፉት መልእክት ካለ?
ይህም በዓል የሰላም፣ የበረከት፣ የፍቅር በዓል ያድርግልን። በጆሮአችን የምንሰማቸው አንዳንድ ችግሮች፣ ፈተናዎች አሉ። ያንን ሁሉ ችግር ፈተና አስወግዶ የጥንቱን በዓለም ላይ ድሮ ተሳስቦ ተፋቅሮ የነበረውን የመዋደድ፣ አንዱ ለአንዱ ቤዛ የመሆን እንጂ አንዱ ለአንዱ ተስፋ የመሆን፣ አንዱ ለአንዱ ክብር የሚሆን የነበረበትን ጸጋና በረከት እግዚአብሔር ለሁላችንም ያድለን። ዘመኑን የሰላም ያድርግልን። ዘመኑን የፍቅር ያድርግልን። ሁላችን በፍቅር የምንተሳሰብ ያድርግልን። ሳንተዋወቅ ከምንጠላላ እንዲያው ሳንተዋወቅ የምንፋቀር የምንዋደድ ያድርግልን። በዓሉ የሰላም የበረከት በዓል ነው። ስብሐት ለእግዚአብሔር።
እሺ፣ ብፁዕ አባታችን አቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ኤሚሬትስና የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስን ስለሰጡን፣ በድካም ላይ ቢሆኑም ታግሰው ስለሰጡን interview በጣም እናመሰግናለን። በእድሜ በጸጋ ይጠብቅልን። ቡራኬ ይድረሰን ብፁዕ አባታችን።
እግዚአብሔር ይባርክልኝ።